ጤና ይስጥልኝ። ይህ የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 1 ክፍል 10 ወይንም የመጨረሻው ክፍል ይሆናል። የማጠቃለያ መልመጃ የምንሰራበት ነው። ይህ የማጠቃለያ መልመጃ ሁሉንም በምዕራፉ ላይ ያሉትን ጥቅልል አድርጎ የሚይዝ ነው። ስለዚህ ትንሽ ትዕግስት ይፈልጋል። ረጋ ብላችሁ ተከተሉኝ በትዕግስት። የመጀመሪያው ጥያቄ የሚከተሉት ቁጥሮች በ2፣ በ3፣ በ4፣ በ6፣ በ8 እና በ9 መካፈላቸውን ወይንም አለመካፈላቸውን እንድናሳይ ነው። እንግዲህ ሁሉንም አይደለም የምሰራላችሁ፣ አንዱን እሰራላችኋለሁ። ሌሎቹን በዚህ መሰረት ለእናንተ ተዋለሁ። ለምሳሌ ከበድ ወይም በዛ ያለውን እስኪ መን ልስራላችሁ። መላይ 76,000፣ okay፣ ትክክለኛ አቀማመጥ አይደለም የተቀመጠው። 765,432 ነው። ይህ አቀማመጡ ትክክል አለ። 700 ይሄ ሲጻፍ 7 6 5 ኮማዋ እዚሽ ጋር ትሆናለች። ከዚያ 4 3 2 እንዲህ ነው መጻፍ ያለበት። በመጀመሪያ እርማት እንስጠውና እንሄድ። ስለዚህ 765,432 በሁለት ይካፈላል። አዎ። እንዴት? በሁለት አንድ ቁጥር መካፈሉን ወይንም አለመካፈሉን የምናውቀው የአንድ ቤቱ 0 2 4 6 ወይንም 8 ከሆነ ነው ብለናል። ስለዚህ የአንድ ቤቷ 2 በመሆኑ ተካፋይ ነው ማለት ነው። ለሶስት ይካፈላል። እስኪ እንደምር። ለሶስት መካፈሉን ደግሞ አንድን ቁጥር check የምናደርገው እነዚህ 7ን፣ 6ን፣ 5ን እነዚህን ጠቅላላ በሙሉ እንደምራቸዋለን። ስለዚህ 7 ሲደመር 6 ሲደመር 5 ሲደመር 4 ሲደመር 3 ሲደመር 2 27 መጣ። 27 ካለቀሪ በሶስት ይካፈላል ወይ ስንል አዎ ነው መልሱ። እንግዳስ ይሄ 765,432 የሚባል ቁጥር ለሶስት ይካፈላል ማለት ነው። በዚሁ እየጨረስኩት ልሄድ። አራትን ልለፋትና ለስድስት ይካፈላል ወይ የሚለውን እመለስበታለሁ። ለስድስትም ይካፈላል። እንዴት? ለሁለትና ለሶስት ከተካፈለ ለስድስት ይካፈላል ብለናል። እሺ ስምንትን ልለፋትና ለዘጠኝ እናውራ። ለዘጠኝስ ይካፈላል ወይ? አዎ። እንዴት? ስንደምራቸው ልክ ለሶስት check እንዳደረግነው ስንደምረው 27 መጣ። 27 ለዘጠኝ ካለ ቀሪ ይካፈላል? አዎ። እንግዳስ ይህ 765,432 ለ9 ይካፈላል። 27 መጥቷል ድምሩ 27 ለ9 ይካፈላል? አዎ። እንግዳስ ይህም ቁጥር ይካፈላል። አሁን ለአራት እና ለስምንት ልመለስ። ለአራት መካፈሉን የምናውቀው የአንድ ቤትና የአስር ቤት እነዚህ እንዲህ ሆነው 32 የሚባል ቁጥር መስርተዋል። አዎ። 32 ለአራት ካለ ቀሪ ይካፈላል? አዎ። እንግዳስ ይህ ትልቅ ቁጥር ለአራት ካለ ቀሪ ይካፈላል። ለስምንት ይካፈላል ወይ የሚለውን ለማወቅ ደግሞ የመጨረሻዎቹን ሶስቱን 432 የሚባል ቁጥር አለ። ይህ 432 በስምንት ካለ ቀሪ ይካፈላል ወይ? አዎ፣ 54 ጊዜ ይደርሳል። እንግዳስ ይህ 765,432 በስምንት ይካፈላል። በዚህ መሰረት ሌሎቹንም መስራት ነው። ወደ ሁለተኛው ጥያቄ ስንሄድ እውነት ሐሰት እንድንል ነው። አንድ ሙሉ ቁጥር ለስድስት ተካፋይ ከሆነ ለሁለትና ለሶስት ተካፋይ ይሆናል። Yes፣ እውነት ነው። ምክንያቱም ለስድስት ተካፋይ ሆነ የምንለው በመጀመሪያ ለሁለትና ለሶስት ተካፋይ ከሆነ አይደለም። ስለዚህ ለስድስት ተካፈለ ማለት ለሁለትና ለሶስት ተካፍሏል ማለት ነው። አንድ ሙሉ ቁጥር ለ10 ተካፋይ ከሆነ ለሁለትና ለአምስት ተካፋይ ይሆናል። አንድ ሙሉ ቁጥር በ10 ተካፋይ ከሆነ yes። ምክንያቱም በ10 ተካፋይ መሆኑን አንድ ቁጥር የምናውቀው እንዴት ነው? የአንድ ቤቱ ዜሮ ከሆነ። ስለዚህ የአንድ ቤቱ ዜሮ ሆነ ማለት ለሁለትም ተካፋይ ነው ማለት ነው። ለሁለት ተካፋይ መሆኑን የምናውቀው የአንድ ቤቱ 0፣ 2 ወይም 4 ወይ 6 ወይ 8 ከሆነ ነው ብለናል። ለአምስት ተካፋይ መሆኑን ደግሞ የምናውቀው የአንድ ቤቱ 0 ወይንም 5 ከሆነ ነው ብለናል። እሺ፣ ሐመሩ ሐ አንድ ሙሉ ቁጥር ለ9 ተካፋይ ከሆነ ለሶስት ተካፋይ ይሆናል። ለ9 ተካፋይ የሆነ ሁሉ ለሶስት ተካፋይ ይሆናል። Yes። እሺ ልጠይቃችሁ፣ ለሶስት ተካፋይ የሆነ ሁሉ ለ9 ተካፋይ ይሆናል ወይ ቢባል ግን አይሆንም ማለት ነው። መ ለስምንት ተካፋይ የሆነ ሙሉ ቁጥር ለአራት ተካፋይ ይሆናል። Yes። ሰ የ10 እና የ100 ብዜት የሆነ ሙሉ ቁጥር ሁሉ ለ10 እና ለአምስት ተካፋይ ይሆናል። እውነት ነው። ወደ ሶስተኛ ጥያቄ ሳመራ እነዚህ የምታዩቸው 4፣ 9፣ 14፣ 19፣ 24፣ 29 እያለ ቁጥር ነው። ስንት ስንት እየጨመረ ነው? አምስት አምስት እየጨመረ ነው። 4 ላይ 5 ሲጨምር 9 ሆነ፣ 9 ላይ 5 ሲጨምር 14 ሆነ፣ እንደዛ እያለ ይሄዳል። አሁን እንቀጥል ብንል 29 ላይ 5 ሲጨምር 34 እያለ ይቀጥላል ማለት ነው። 34 ላይ 5 ሲሆን 39 እያልኩ እሄዳለሁ ማለት ነው። እስከ ስንት ድረስ? እስከ 100 ድረስ ቢቀጥል ስንት ተጋማሽ እና ስንት ኢተጋማሽ ሙሉ ቁጥር ታገኛላችሁ ነው የሚለው። አጭሯን መንገድ ስነግራችሁ ልብ ብለን ስናይ 4 እና 9ን አያችኋት? 4 እና 9 ከ1 እስከ 10 ባለው ውስጥ ይገኛሉ። 14 እና 19ን አያችኋት? ከ11 እስከ 20 ባለው ይገኛል። 24 እና 29ን አያችኋት? ከ21 እስከ 30 ባለው ይገኛል። ከዚህ ነገር ምን ተማርን ማለት ነው? በየ10 በየ10 interval ኡ ሁለት ሁለት ይሄንን pattern ተከትለው የሚሄዱ ቁጥሮች እናገኛለን ማለት ነው። ስለዚህ ከ1 እስከ 10 ባለው ሁለት አገኘን። ከ1 እስከ 10 ባለው ሁለት አገኘን። ከ11 እስከ 20 ሁለት፣ ከ21 እስከ 30 ሁለት፣ ከ31 እስከ 40 ሁለት፣ ከ41 እስከ 50 ሁለት፣ ከ51 እስከ 60 ሁለት፣ ከ61 እስከ 70 ሁለት፣ ከ71 እስከ 80 ሁለት፣ ከ81 እስከ 90 ሁለት፣ ከ91 እስከ 100 ሁለት። በዚህ pattern የሚሄዱ ቁጥሮች እናገኛለን። አጠቃላይ ስንት ሆኑ? 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 10። ሁለት ሁለት እያልን ስንት ጻፍን? 10 ጻፍን። 10 ሲባዛ በሁለት 20። 20 አሉን ማለት ነው። 20 አሉን። አራቱ ስንት ናቸው እነዚህ? 1፣ 2፣ 3፣ ስድስቱ ተጽፈዋል። 14ቱ እየጻፍን ብንሄድ እናገኛቸዋለን። አጠቃላይ ስንት አሉን? ዞሮ ዞሮ 20 አሉን። አሁን ጠቅላላ ይህን pattern የሚከተሉ 20 አሉ። ነገር ግን ስንት ተጋማሽ ስንት ኢተጋማሽ አለ ነው የሚለን። አሁን እዚህ ውስጥ በተሰጡት በስድስቱ ውስጥ እኔ እስኪ 4 ለሁለት ተጋማሽ ነች፣ 9 ኢተጋማሽ ነች፣ 14 ተጋማሽ፣ 19 ኢተጋማሽ፣ 24 ተጋማሽ፣ 29 ኢተጋማሽ። ከስድስቱ ውስጥ 3 ተጋማሽ 3 ኢተጋማሽ ተገኝቷል። ስለዚህ ከ20ው ውስጥ 10 ተጋማሽ 10 ኢተጋማሽ ይኖረናል ማለት ነው። መልሳችን የመጨረሻው 10 ተጋማሽ 10 ኢተጋማሽ እንላለን። እንቀጥል። የሚከተሉትን ቁጥሮች በብቸኛ ትንትን ጻፉ ነው የሚለው። በብቸኛ ትንትን ስንጽፍ 112ን በብቸኛ ትንትን ስንጽፍ በሁለት የሚካፈል ከሆነ መጀመሪያ በሁለት 112 በሁለት 56 ይሆናል። እሺ 56 በሁለት የሚካፈል ከሆነ ይካፈላል 28። እሺ 28 በሁለት 14፣ 14 በሁለት 7። ከዛም የመጨረሻው ደግሞ በሰባት አንድ እንላለን ማለት ነው። በሰባት አንድ። So ሁለት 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 እና ሰባት። ሁለት ስንት ጊዜ ኖረን? አራት ጊዜ። ሰባት አንድ፣ ሁለት አራት ጊዜ። 112 እንግዲህ ሁለት ርቢ አራት ሲባዛ በሰባት ይሆናል ማለት ነው። ሁለት ርቢ አራት ማለት 16 ነው። ሁለት ሲባዛ ሁለት ሲባዛ ሁለት ሲባዛ ሁለት 16 ማለት ነው። 16 check እናድርግ ማለት 16ን በሰባት ባበዛው 112 ይመጣል። እናም የዚህም መልስ ጨረስኩ። 630ን በዚሁ ተመሳሳይ መልኩ ስራ 630 ብዬ ጽፋለሁ። በሁለት 315። አሁን በሁለት አልችልም። በሶስት በሶስት ይካፈላል አይደለ? ለምን ሶስት ሲደመር አንድ አራት፣ አራት ሲደመር አምስት ዘጠኝ። አዎ ስንትን 315 በሶስት ይካፈላል። በሶስት ሳካፍለው ስንት ይሆናል? በሶስት 105። እሺ 105 በስንት እናካፍለው? በሶስት አሁንም ይካፈላል። 105ን በሶስት ሳካፍለው 35፣ በሶስት 35። እሺ 35ን በሶስት አልችልም። 35ን በአምስት ስንት ይሆናል? ሰባት፣ በሰባት አንድ። ስለዚህ ሁለት ሶስት ሶስት አምስት ሰባት። እስኪ እናያቸው። ስለዚህ 630 ማለት ሁለት ስንት ጊዜ አለች? አንድ ጊዜ። ሁለትን ዝም ብዬ አንዴ እጽፋለሁ። ሲባዛ ሶስት ስንት ጊዜ አለች? ሁለት ጊዜ። ሶስት ርቢ ሁለት። አምስት ስንት ጊዜ አለች? አንድ ጊዜ ሲባዛ በአምስት። ሰባት ስንት ጊዜ አለች? አንድ ጊዜ ሲባዛ በሰባት። 990 እና 2840ን በተመሳሳይ እናንተ ትሰራላችሁ። አምስተኛ፣ ለሚከተሉት ቁጥሮች ትልቁን የጋራ አብዢና ትንሹን የጋራ ብዜት ፈልጉ ነው የሚለው። እዚህም እስኪ ሀ ላይ እንሂድ። ትልቁን የጋራ አብዥ አሁን ጥሩ መንገድ በብቸኛ ትንትን መጻፉ ነው። 728ን እስኪ እንዴት አድርገን እንጽፈዋለን? 728። አሁን ትልቁ የጋራ አብዥን ለመፈለግ የ728ን አካፋዮች በሙሉ መዘርዘር፣ የ968ን መዘርዘር እና ሁለቱም ጋር የሚገኙትን መምረጥ፣ ከዚያ በኋላ ትልቁ የትኛው እንደሆነ መምረጥ ሲሆን ትንሹን የጋራ ብዜት ለመጻፍ ደግሞ 728 ብዜቶቹን ትንሽ እንዘረዝርና የ968ን ደግሞ እየዘረዘርን እየሄድን የሚገናኙበትን፣ ስለዚህ የየቅል ነው ማለት ነው አፈላለጉ። ይቺ በብቸኛ ትንትን መጻፍ ግን ለሁለቱም መፍትሄ ታመጣለች እና እሷ መንገድ በጣም ጥሩ ናት። እስኪ እሷን መንገድ እንከተል። 728 በሁለት፣ 728 በሁለት ይካፈላል። 728ን በሁለት ሳካፍለው ስንት? 364። እሺ በሁለት 182። እሺ በሁለት 91። በሁለት አይሆንም ይሄ። በሶስትስ 91 በ3 ይካፈላል? አይካፈልም። እሺ 91 በ4፣ እሺ 91 በስንት ይካፈላል? ሌላ በ7 13። እሺ በ13 1 አበቃ። አሁን 728 ማለት 728 ማለት ልጻፍና ለያዘውም 700 ያኛውን እንደገና ስለምሰራ 728 ማለት ሁለት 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 ስንት ጊዜ? ሶስት ጊዜ ሁለት ርቢ ሶስት ሲባዛ ከዛ እንደገና 7 ሲባዛ በ7 ከዛ እንደገና ሲባዛ በ13። እሺ ይሄን ላጥፈው፣ ጽፌ ይዣለሁ። እናንተም ጽፋችሁ ያዙ። እንደገና እንጽፈዋለን ማለት ነው። አሁን ማንን ላሰላ ነው ደግሞ? 968ን 968ን። Okay 968 968ን በሁለት ይካፈላል። በሁለት 484። እሺ በሁለት 242። እሺ በሁለት 121። በሁለት አይሆንም። እስኪ 121 እዚህ ላስቀጥለው እንደገና 121 በ11 11 ጊዜ በ11 ደግሞ አንድ ጊዜ። ስለዚህ ይሄን ደግሞ ልጻፍና ለያዝ፣ ከዛ ሁለቱን ጎን ለጎን እንድጽፍ ማለት ነው። አሁን ምን ምን አገኘን? የ728ን ቅድም የሺ የ968 ደግሞ 968 ደግሞ ምን ሆነ? ሁለት እዚህ ያለች፣ ሁለት እዚህ ያለች፣ ሁለት እዚህ ያለች፣ ሁለት ርቢ ሶስት ሲባዛ እሺ 11 እዚህ ያለች፣ 11 እዚህ ያለች፣ 11 ርቢ ሁለት። በቃ አሁን ሁለቱን ፊት ለፊት ልጻፍላችሁ። 728 ምን ሆኗል? ሁለት ርቢ ሶስት ሲባዛ በ7 ሲባዛ በ13 ሆኗል። 968 968 ደግሞ ሁለት ርቢ ሶስት ሲባዛ በ11 ርቢ ሁለት ሆነ። በጣም ጥሩ። አሁን ከዚህ በኋላ የምታደርጉት ምንድን ነው? ትልቁን የጋራ አብዥ ትጋአ፣ ይሄ ሚስኪን ነው ብያችኋለሁ። ትጋአ ሚስኪን ነው። ምንድን ነው የሚያደርገው? በመጀመሪያ ደረጃ ሁለቱም ጋር ያለን ነው የሚወስደው። እዚህ ሁለት አለች፣ እዚህ ሁለት አለች። አዎ። ስለዚህ ትንሽ አርቢ ያላትን ነው የሚወስደው ብያችኋለሁ። ነገር ግን እዚህ እንዳጋጣሚ ሁለቱም እኩል አርቢ ያላቸው ምንም ማድረግ አይቻልም። እኩል አርቢ ካላቸው ሁለት ርቢ ሶስትን ይወስዳል ማለት ነው። ከዚያስ እዚህ 7 አለ፣ ከታች ግን 7 የለም። እዚህ 13 አለ፣ ከታች 13 የለም። እዚህ 11 አለ፣ ከላይ 11 የለም። በቃ ምን ትላላችሁ ማለት ነው? ትጋአ ወይም ትልቁ የጋራ አካፋይ 2 ርቢ 3 ማለትም ምን ማለት ነው? 8 ማለት ነው። 2 ሲባዛ በ2 ሲባዛ 8። የእነዚህ የሁለት ቁጥሮች ትልቁ የጋራ አካፋያቸው 8 ነው። ሌሎች አካፋዮች አሉ፣ ትልቁ ነው ግን ያልነው። ትጋብ ሲሆን ግን ትጋብ ትንሹ የጋራ ብዜት ሲሆን ራስ ወዳድ ነው፣ በጣም ስግብግብ ነው ብያቸዋለሁ። ሁለት እዚህ አለ፣ ሁለት እዚህ አለ። ከዚያም ትልቅ ርቢ ያለው ነው የሚወስደው፣ ግን እኩል ስለሆኑ ያው 2 ርቢ 3ን ይወስዳል። እኩል ስለሆኑ በቃ ትልቅ ቢሆን አንዱ ትልቅ አንዱ ትንሽ ቢሆን ኖሮ ትልቁን ነበር የሚወስደው ብያቸዋለሁ። ሲባዛ ሌላው ስግብግብ የሚያደርገው ነገር 7 እዚህ አለ፣ ከታች 7 የለም ይወስዳል። 13 እዚህ አለ፣ ከታች 13 የለም ይወስዳል። 11 ርቢ 2 እዚህ አለ፣ ከላይ የለም ይወስዳል። በቃ እነዚህ ሁለት ቁጥሮች ብዜታቸውን እየሰራችሁ ብትሄዱ እዚህ ቁጥር ላይ ነው የምታገኙት የሚገናኙት። 728 728 ላይ 728 እንደገና የሚመጣው ላይ 728 እያላችሁ ብትሄዱ 968 ላይ ደግሞ 968 ላይ 968 ትደምራላችሁ። 968 እየደመራችሁ እየደመራችሁ ስትሄዱ የሚገናኙት እዚህ ቁጥር ላይ ነው። ይህ ቁጥር ስንት ነው? እናብዛና እንየው። 11 ርቢ 2 ማለት 11 ጊዜ 11 121 ማለት ነው። 2 ርቢ 3 ማለት 8 ማለት ነው። እንግዲህ 8 ሲባዛ በ7 ሲባዛ በ7 ሲባዛ በ13 ሲባዛ በ121 በ121 88,088 መጣ። 88,088 መጣ ማለት ነው። ሌሎቹንም በዚህ አይነት መልኩ ነው የምትሰሩት። ወደ ስድስተኛ ጥያቄ የሁለት ቁጥሮች ትጋአ 4 እና ትጋብ ደግሞ 60 ነው። አንዱ ቁጥር 12 ቢሆን ሌላኛው ቁጥር ይህን የምትሰሩት ሁለት መንገድ በፈለጋችሁት ትጋአ እኩል ይሆናል ያ የሆነ ቁጥር የተባለውን ሀ እንበለው ሲባዛ በ12 ሲካፈል በ60 አራት ማናት ትግአ ትግአ እኩል ይሆናል ሁለቱ ቁጥሮች ሀና 12 ማለት ነው። በማን እናካፍለዋለን? በትጋብ። ትጋብን እዚህ ቦታ ላይ ጽፋለሁ ያለ መጻፍ ይችላል። ሌላው አማራጭ ምንድን ነው? ተመሳሳይ ነው አጻጻፍ ማድረግ ይችላል። 60 እኩል ይሆናል ማለት ይችላል። ሀ ሲባዛ በ12 ሲካፈል በአራት ማለትም ይችላል። ከፈለጋችሁ ትችላላችሁ። ሁለቱም ተመሳሳይ አካሄድ አንድ ውጤት ነው የሚመጣው። አሁን የቱን እንምረጥ? እሺ 60 እኩል ይሆናል ሀ ሲባዛ በ12 ሲካፈል በአራትን ልምረጥ። እሺ 60 እኩል ይሆናል በአራት አንድ በአራት ሶስት ሶስት ሀ ሆነ። ከዚያ ሀ ብቻዋን እንድትቀር ሲካፈል በሶስት ባደርጋት ይች ትጠፋለች። እንዳታኮርፍ ታዲያ ይችንም ሲካፈል በሶስት አደርጋታለሁ። 60 በሶስት ሲካፈል 20፣ ያ ቁጥር 20 ነው ማለት ነው ትላላችሁ። እሺ ሰባተኛ የሁለት ቁጥሮች ትግአ 8 ትጋብ ደግሞ 16 አንዱ ቁጥር ለሌላው እጥፍ ቢሆን ቁጥሩን ፈልጉ ይላል። በቃ ምንድን ነው የምናደርገው? 8 እኩል ይሆናል አንዱ ቁጥር ሀ ቢሆን ሌላኛው ቁጥር ደግሞ እጥፍ ቢሆን ስላለ 2 ሀ እንበለዋ ሲካፈል በ16። አሁን እንደነገርኳችሁ ስድስተኛው ጥያቄ ላይ ይችን 16 እና 8ን ማቀያየር እንችላለን ቦታ ብያለሁኝ። 16ን እዚህ ጽፌ 8ን እዚህ መጻፍ እችላለሁ። ምንም ለውጥ አያመጣም። እሺ አሁን እንስራ። እሺ ምን ይሆናል ማለት ነው? እዚህ ጋር ልምጣና ይችን 2 በዚች 16 ባጠፋት 8 ትሆናለች። ከላይ ማን ቀረ? ሀ ሲባዛ በሀ የሚል ቀረ ከላይ። ከታች ይች 8 ቀርታለች። እዚህ 8 አለች። አሁን ይቺ 8 ትምጣና ይሄን በ cross product ይሄን ታብዛው። 8 ጊዜ 8 64 እኩል ይሆናል ሀ ሲባዛ በሀ ሀ ርቢ 2 ሀ ርቢ 2 በቃ ሀ ርቢ 2 እኩል ይሆናል 64። ይሄ ምንድን ነው የሚያሳየው? 64 የሆነ ቁጥር በርቢ 2 ሲጻፍ 64 የሚመጣ ማን ነው ነው? ሀ ርቢ 2 እኩል ይሆናል 64 ማለት ሀ ርቢ 2 እኩል ይሆናል የሆነ ቁጥር ርቢ 2 አድርጌ ብጽፈው ማን ነው 64 የሚመጣው? 8 ርቢ 2። 8 ርቢ 2 ስንት ነው? 64። ሀ ርቢ 2 እኩል ይሆናል 8 ርቢ 2። ርቢ 2 በርቢ 2 ሲጠፋ ሀ እኩል ይሆናል 8። ያ ቁጥር 8 ነው ማለት ነው እንላለን። የመጨረሻው ጥያቄ የሁለቱ ቁጥሮች ትግአ 1 እና ትጋብ ደግሞ 24 ቢሆን የሁለቱ ቁጥሮችን ፈልጉ። 24 እና 1 ግን እንዳይሆኑ ነው። 3 እና 8 ባጭሩ 3 እና 8 ናቸው። የ3 እና የ8 የጋራ አካፋያቸው ማን ነው? 1 ነው። እሺ 3 6 9 እያለ ቢቀጥል 8 ደግሞ 8 16 24 እያለ ቢቀጥል የት ላይ ይገናኛሉ? 24 ላይ ይገናኛሉ። የሶስትን 3 6 9 12 15 እያለ ቢቀጥል እና 8 ደግሞ 8 16 24 እያለ ቢቀጥል አሁን ይችን 15 ያልናትን 18 18 ላይ 3 21 21 ላይ 3 24 24 ላይ ይገናኛሉ እና ሁለቱን ነገር አሟላ። የጋራ አካፋያቸው አንድ ብቻ ነው፣ የሶስት እና የስምንት። ሁለቱ ሲጓዙ ደግሞ ትንሹ የጋራ ብዜታቸው የሚባለው ደግሞ 24 ሆነ። ለምሳሌ 3 እና 6 ለምን አይሆንም ካላችሁኝ፣ አይደለም 4 እና 6 ለምን አይሆንም ካላችሁ፣ ለምሳሌ 4 እና 6 ለምን አልሆነም ካላችሁኝ፣ 4 እና 6 ልክ ነው፣ ሲጓዙ 24 ላይ ይገናኛሉ። 4 8 12 እያለ ቢቀጥል ማለት ነው እና 6 ደግሞ 6 12 18 እያለ ቢቀጥል 24 ላይ ይገናኛሉ። ነገር ግን 4 እና 6 አንድ ብቻ አይደለም የጋራ አካፋያቸው፣ ሌላ አካፋይ አላቸው ሁለት የሚባል። መምህር መሐመድ ነኝ። የዛሬው ውይይታችን እዚህ ላይ ያበቃል። በምዕራፍ 2 እስከምንገናኝ ቻው።